እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባልችል መራመድ።
ምን እናደርጋለን? በቀን በቀን ተበላ፣ በቀን ጅብ የበላ፣ የማታ ጅብ አይደለም የበላው፣ በቀን በቀን የሰሩትን ስራ ሰርተው ይኸው እዚሁ ደጃፉ ላይ አምጥቶ ተጣለ። ምን እናድርግ ከዚህ በላይ?
የህግ አካል ለሰው ልጅ መቆም ያለበት በህይወት እያለ ነው። እኔ ከሞትኩኝ በኋላ ምን ያደርግልኛል? ልጄ እኮ አሁን ሄዷል። አሁንም ማስተላለፈው ነገር ቢሆን ለኢትዮጵያ ሕዝብ
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና ተከብራችሁ ቻናል ቤተሰቦች እንደምን ከረማችሁ? ደህና አልሐምዱሊላህ፣ እኔ ደህና ነኝ። እናንተ እንዴት ናችሁ? ያላችሁበት የራህመቱ እዝነት ከእናንተ ጋር ይሁን። ዛሬ እንግዲህ በአሳዛኝ ዜና መጥቻለሁ። ሰሞኑ እንግዲህ ሚዲያ ተቀባበለ። ሰሞኑ የሁላችንም ልብ የተሰበረ፣ የሁላችንም ልብ ያዘነ ርዕስ ይዤ መጥቻለሁ። ኢና ሊላሂ ወኢና ኢለይሂ ራጂዑን፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። በጣም ከባድ ጊዜ፣ በጣም ከባድ ዘመን ያለ ነው። ወላሂ ሀገራችን መጨረሻዋን ነው ያማረኝ። መጨረሻዋን ምን እንደሚሆን ላያት ነው ያማረኝ ማለት ነው። ምክንያቱም እስከ ዛሬ ትልልቆች ሰዎች፣ እንደገና የአዛውንቶች፣ የእርጉዝ፣ የአራስ፣ የበሽተኛ የሁሉ ህይወት ያለፈ ያለፈ መጨረሻ ላይ ምንም ነገር እርምጃ ስላልተወሰደባቸው መጨረሻ ላይ እንግዲህ ምንም ነገር በማያውቁት፣ ምንም ነገር ጨለማውን ቀኑን ምንም ነገር ለይቶ የማያውቁት በህፃን ላይ ተጀምረዋል ማለት ነው። እኔ መጨረሻችን አላህ አሳምርልን፣ መጨረሻችን አላህ አሳምርልን። ከአላህ ስብሃነ ወተዓላ የሚበልጥ ነገር አንድም ነገር የለምና አላህ መጨረሻችን ያሳምርልን። ሀገራችንን ሰላሟን፣ የድሮ ሰላሟን አላህ ይመልስልን። ምክንያቱም በነዛ በትልልቆች ሰዎች እርምጃ ስላልተወሰደ ህጻናቶች እንግዲህ ትልልቆች ያው ውስጡ ላይ ቤተሰቡ ውስጣቸው ላይ ያዘነም ያረረም ዝም ብሎ ስላሳለፉ ምንም ነገር አልመጣም። እስቲ በልጆቻቸው እንምጣ በሚለው በልጆቻቸው ይኸው የቀረጠፉ ነው። እንግዲህ እኔ ምን አይነት ጨካኝ ህዝብ እንደሆነ ምንም ነገር ማቀው ነገር የለም። ምክንያቱም አንድ ሰው ጨካኝ ካልሆነ በስተቀር ወላሂ እንስሳት ራሱ ለመግደል፣ እንስሳት ራሱ እጅ ለማንሳት በጣም የሚያሳዝንና በጣም ልብ የሚሰብር ነገር ነው ማለት ነው። አይደለም ልጅ ላይ፣ አይደለም የሰው ልጅ ላይ ማለት ነው። ሱብሃነላህ፣ እኛ መጨረሻችን ምን ይሆን? ወላሂ አላቅም፣ ወላሂ አላቅም። በጣም ከባድ፣ በጣም የሚያስጠላ ጊዜ ነው ያለ ነው ማለት ነው። ምክንያቱም እስከ ዛሬ አንድም እርምጃ ተወሰደ ነገር የለም። ወላሂ ሁሌ ልባችን የተሰበረ፣ ሁሌ ልባችን ያዘነ እስከ ዛሬ ደርሰናል። መጨረሻችን ላይ ደግሞ ይኸው ህጻናቶች ምንም ነገር የማያውቁት የተቀረጠፉ ነው በየቦታው ማለት ነው፣ በየቦታው ማለት ነው። ይሄ ነገር ወዲህ እስከ መቼ ድረስ ነው? ወዴትስ ያመራ ነው? አላቅም ይሄንን ነገር ማለት ነው። በጣም ከባድ፣ በጣም የሚያስጠላ ጉድ ውስጥ ነው ያለ ነው ማለት ነው። አላህ እዝነቱን ይላክልን። ከሱ የሚበልጥ ምንም ነገር የለም ማለት ነው። እና በጣም አላቅም፣ እኔ ቃል ሁላ ያጥረኛል ማለት ነው። እኔ አላቅም ወላሂ ላዚም እኔ በጣም ልቤ በጣም ነው የተሰበረው። ምክንያቱም እኛ እስከ መቼ ድረስ ነው እንደዚህ ሆነን የምንኖረው? መንግስት የላትም ማለት እኮ ነው ሀገራችን ላይ ማለት ነው። ወላሂ መንግስት የለም ማለት ነው። መንግስት እድገት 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 ምን ያደርጋል? ምን ያደርጋል? ወላሂ ነገ ቀን ከደረሱ በኋላ እነዚህ ህጻናቶች አይደል የሚቀበሉት ሀገራችንን? እነዚህ ህጻናቶች እኮ ናቸው እንደ መንግስት የሚቆሙት በጥሩ ነገሮች ማለት ነው። ለሀገራችን ከጎኗ የሚቆሙት እነዚህ ህጻናቶች ናቸው። ወላሂ እድገት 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 ምን ያደርጋል? ወላሂ ምንም የሚያደርግ ነገር የለም ምንም ማለት ነው። ምክንያቱም ህዝብ ያለቀ እድገት ምን ያደርጋል? ራሱ ሊቀመጥበት ነው። እኔ አላቅም ወላሂ እኔ የምለው ራሱ እኔ ጠፍቶብኛል። ራሱ ሊቀመጥበት ነው። ራሱ ሊያልፍለት ነው። መቼም የሰው ልጅ ህይወት ሲኖር ነው እድገቱ ራሱ የተለያየ ነገሮች የሚታሰቡት የሰው ልጅ ህይወቱ ሲኖር ነው አይደል? እኔ ከብዶኛል ብቻ አላቅም። ባለፈው ጊዜ እንደዚህ ሁለት ጨቅላዎች በአንድ ጊዜ በአንድ በሰከንድ በአንድ ቤት ወጡ። እንደገና የሆነ ጊዜም እንደዚሁ፣ አሁንም እንደዚሁ።
ይሄን ነገር ሁላ ያየ ዝም፣ ወላሂ ላዚም ማንም የአንዳንዱ መንግስትም ራሱ በራሱ እንደዚህ አይነት ነገር ቢደርስበት ዝም አይልም። አለጦል ነው እርምጃ የሚወስደው። ወላሂ ወደ ኋላ ሳይል ማለት ነው። ወደ ኋላ ሳይል በራሱ እንደዚህ አይነት ድርጊት ቢደርስበት፣ በዘመዱ እንደዚህ አይነት ድርጊት ቢደርስበት አለጦል ነው አይደለም እንትን ሊንዛዛ ማለት ነው። አይደለም አይቶ ባላይ ሆኖ ማለፉ ተውና ማለት ነው። አለጦል ነው እርምጃ የሚወስደው ነበረው። ግን አላቅም ሀገራችን ምን እንደምትሆን፣ ሀገራችን መጨረሻ ትፈርስ ይሁን ትቆም ይሁን ምንም አውቀው ጉዳይ የለም። ከዚህ የበለጠ ደግሞ ኢማም፣ ከዚህ የበለጠ ደግሞ ቁስል የለም። በምንም ታምር ማለት ነው። በምንም ታምር በየቦታው የንጹሃን ደም ፈሰሰ ፈሰሰ ፈሰሰ፣ ህይወታቸው አለቀ። ህይወታቸውን የሚጠይቅላቸው አቶ ካሳ አቶ ይሄው በየቦታው ያልተቀበራለ፣ ያልታረዳለ፣ ያልተገደላለ። ወኢና ሊላሂ ወኢና ኢለይሂ ራጂዑን። ማአድሪ አላህ እዝነቱን ይላክልን፣ አላህ እዝነቱን ይላክልን። አሁን መጨረሻ ላይ ህጻናቶች እንግዲህ የተቀረጠፉ ነው። እናት ወላሂ ኢትዮጵያ እናት እስከ መቼ ድረስ ነው ያለቀሰች የምትኖረው? ወላሂ ኢትዮጵያ አባት እስከ መቼ ድረስ ነው ያለቀሰ የሚኖረው? አላቅም። እንስማት የምትለውን ማለት ነው። ወላሂ።
የኔን አይግጠመው ነው ብለው የኔ እዛ ጋር ይድረስበት፣ የኔ ልጅ አይግጠመው ለማንም።
የኢትዮጵያ ሕዝብ ጋር የኢትዮጵያ መንግስት ካለ እውነት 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 ለህዝብ የቆመ መንግስት የህግ አካል ካለ እውነት እውነት ይፋረድልን። 3 ቀን ጨቅላ ህፃን የ5 ዓመት ህፃን ነው።
እኔ ምንም ባልልም እኔ ህይወቴ ካለፈ በኋላ ምን ያደርግልኛል? ፖሊስ ቢደረደር መጀመሪያውን ካልደረሰልኝ ምን ያደርጋል? ልጄ ሄደ እኮ ልጄ አመለጠ።
በማዳበሪያ ታጥቦ ያስገቡት እኮ ልጄ ራቁቱን ልብሱን ጠቅልለው ጫማውን ጠቅልለው ከነ ማዳበሪያ ጋር።
የሆነ መፍትሄ ቢፈጥሩልኝ ኖሮ እኔ እኮ 6 ሰዓት 7 ሰዓት ነው እዚህ የተንከራተትኩት። ልጁ የመጣው ግን ቅርብ ሰዓት ነው፣ 10 ሰዓት ነው። በዛን ሰዓት ራሱ ህይወቱን አገኘው ነበር ልጄ አገኘው ነበር።
በጊዜው ፖሊስ ቢተባበረን ፍተሻ ብናደርግ ልጃችን የትም ባልሄደ ነበር፣ እዚሁ ሰፈር ይገኝ ነበር። ሳይሞት ማለት ነው፣ ሳይሞት። ፖሊስ ጣቢያ እኮ ፖሊስ ጣቢያ አመልክተናል። የሰፈሩ ህዝብ በሙሉ ሴት ወንድ ሳይቀር ምሽት 7 ሰዓት ድረስ በጥሩምባ እስከ ላይ እስከ ጉርድ ሾላ ድረስ እስከ ፊጋ ድረስ ምን ቀረ ምን ቀረ? እሱ ለካ እዚህ ሰፈር ታግቶ ተገኘ ታየበትም በሚባልበት ሰፈር ላይ ሰው ሄዶ ቢጠይቃቸው ያፌዛሉ። ያፌዘው ነው የለም ብለህ ተስፋ አስቆረጡን፣ ተስፋ አስቆረጡን፣ ገለመጡን፣ አባረሩን። ይታወቃል፣ ሰፈሩ ይታወቃል። እኛ ዝም እኮ አምጥተው የሰሩትን ስራ ሰርተው ሰፈሩን አምጥተው ጣሉት። ስራቸውን ሰርተው 3 ቀን አፍነው በሶስተኛ ቀን እንዴት የሰው ልጅ ታግቶ ሰው በ3 ቀን በሶስተኛ ቀን በህይወት ይገኛል ተብሎ ይታሰባል? ህግ ባለበት አንድ ፖሊስ ራሱ መጥቶ በማያይበት ሰፈር አመልክተን ለህዝቡ ካልተቆመ፣ ከህዝቡ ቆን ካልተቆመ፣ ከሞተ በኋላ ከተጎዳ በኋላ ለዘገባ ነው የሚመጣው። አይደለም፣ አይደለም፣ አይደለም። አመልክተን ፈልጎ 24 ሰዓት አልሞላም። አንድ ሰው ከጠፋ 24 ሰዓት ሳይሞላ አንንቀሳቀስም። የምናደርገው ነገር የለም። ስለዚህ ሄዳችሁ ሰፈራችሁ ላይ ፈልጉ ፈልጉ ተባሉ። ምንና የሰፈሩ ሴት ወንዱ በየወንዙ እያፈላለገ 3 ቀን በሙሉ ማታ ቀን ሳይቀር ለካ እነሱ ታግቶ ምን ሆነውን እያዩ የሰፈሩ ጎረቤት እያለቀሰ ሄዶ ሰፈሩን ታየ የተባለበት ተገኘ የተባለበት ሰፈር ሄዱ ቢጠየቁ የለም የለም፣ ገልምጠው አባረሩ። ምን አድርግ ሰው ከዚህ በላይ ምን አድርግ? ምን አድርግ? ምን አቅም አለው? የሰው ግቢ ከፍቶ ይገባል ሰው ህዝብ ያለ ፍቃድ ያለ አንድ ፖሊስ የሰው ግቢ አንኳኩቶ መግባት ይቻላል? ያለ ህግ አካል? ህግ ከጎን ሲኖር ነው። የህግ አካል መሪ ነው እንጂ ህዝብ ነው የሚመራው፣ ህዝብ ነው የሚመራው። ቢያንስ አንድ ፖሊስ ሁለት ፖሊስ ከጎናችን ቢሆን የተገኘበት ሰፈር ላይ ቢፈተሽ ይገኝ ነበር። 3 ቀን በሙሉ፣ 3 ቀን በሙሉ ከመገናኛ ከጎሮ ከመገናኛ እስከ ሀያት አመለከተን አመለከተን። ወረቀት ለጠፉ፣ በየትምህርት ቤቱ አስነገር፣ በየሃይማኖት ተቋሙ አስነገር። እሑድ ቀን ትናንት ከትናንት ወዲያ ከቅዳሴ በኋላ እያንዳንዱ ሰው ቤተ ክርስቲያን አስነገር። በአምስት ወቅት ሰላት ላይ በየመስጊዱ አስነገር። ምን እናድርግ ከዚህ በላይ ምን እናድርግ?
እና ተመልሼ መጥቻለሁ ውዶቼ። እንግዲህ እንዳያችሁት ነው ነገሩ። በጣም ልብ የሚሰብር፣ በጣም የሚዘገንን ነገር ነው። ከዚህ የበለጠ ኢማም የለም። ሀገራችን ላይ ወዴት እንደምታመራ አላቅም። ዱዓ ማድረግ ነው። አላቅም ወላሂ ሁሌ ህይወት ያለፈ ዝም፣ ህይወት ያለፈ ዝም፣ ህይወት ያለፈ ዝም። እኔ ሳስበው ዝም ብሎ የሆነ ትል ነገር ሳይመስለው አይቀርም። መንግስታችን ምን እንደነካው አላቅም። የሰው ሰው ቢሆን የሰው ስሜት ሊገባው ይችላል። ሰው ስላልሆነ እኔ ምንም የሚለው ነገር የለም። ምንም የሚለው ነገር የለም። እድገት እድገት እድገት። ኧረ አላህ አያሳድገው። አውዙ ቢላህ ሚነ ሸይጣን ረጂም። ሀገራችን ሰላም ብትሆን እኮ ይሄ ሁላ መከራ አይመጣም። እርምጃ ቢወስድ ይሄ መከራ ይሄ ስቃይ አባት እንዲህ አያለቅስም፣ አንጀቱ አያርም። እናት እንደዚህ አታለቅስም፣ አንጀቷ አታርም። የሀገራችን እናት ስንት ጊዜ ነው ያለቀሱ የሚኖሩት እናቶቻችን። እና ሊላሂ ወሊላሂ ራጂዑን። አላቅም አላቅም። አሁን ተራ ሆነ እኮ ወላሂ ተራ ሆነ፣ ተራ ሆነ። ህዝብ ይሞታል፣ ይታሰራል፣ ይገላል፣ ይታሰራል፣ ይፈታል። ምክንያቱም የእሱን እንጀራ ጠግቦ ይወጣሉ እስር ቤት ማለት ነው። ስለጠገቡ ድጋሚም ሌላ ሰው ይገላሉ፣ ይገባሉ፣ ይወጣሉ። ከላስ ኑሯችን እንዲህ ያለ ነው የምንገፋው ማለት ነው። በጣም ያስጠላል። አላቅም፣ ልክ አይደለሁም። እንግዲህ በጣም ልቤ ነው የተሰበረው፣ በጣም ልቤ ነው ያዘነው ማለት ነው። አላቅም። በህፃን እንዴት ተብሎ ይጨከናል? ህፃን እኮ ምንም ነገር አያውቁም። ወላሂ ህፃን መላይካ ናቸው። ምንም ነገር የወሰዷ ያስከተሏችሁ ቦታ የሚከተሉ ጀግና ኡሚ ህፃናቶች ስብሃናላ ምንም ነገር የማያውቁ ወላሂ አላቅም።